ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾች፣ የነሐሴ 12 2018 ዓ.ም የዕለቱን ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎችን በማስቀደም እንጀምራለን። አብራችሁን ቆዩ። የአፋድ ሸዋ ጠቅላይ ግዛት ህዝብ ባደረገው እልህ አስጨራሽ የአውደ ውጊያ ግንባር ተጋድሎ የሻምበል መሪውን እስከነ አጃቢዎቹ ወደማይቀረው ዓለም የሸኘ ነው ሲሆን፣ በአንጾኪያ ገምዛ ወረዳ ያለው የአገዛዙ ሰራዊት ኃይል ተጨማሪ ኃይል ጠይቆም ኃይሉን ለማጠናከር ቢሞክርም ሊቋቋምን አልቻለም ሲል እዙ ገለጸም። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ አፄ ዘርዓ ያዕቆብ ኮር በዛሬው ዕለት መስከረም 12 2018 ዓ.ም በተለያየ አቅጣጫ የብልጽግናው አገዛዝ ከ28 ወራት በላይ የፋኖ መቀመጫ የሆነችውን ማጀቴ ከተማን ለመቆጣጠር ባደረገው ዘመቻ በአናብስቶቹ መብረቃዊ ጥቃት ተመታም። የአፋብኃ ምዕራብ አማራ ቀጠና አፄ ቴዎድሮስ እዝ የኢንጂነር ክብር ተመስገን ብርጌድ በኮማንዶ ሙያ ያሰለጠናቸውን ኮማንዶ ሰልጣኞችን በዛሬው ዕለት በደማቅ ሁኔታ አስመረቀም። ወቅቱን የጠበቀ ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ ስላላገኘ ነው። አቅም በማሰባሰብ የሕዝብን ተስፋ ለማለምለም በአንድነት መታገል ይገባል ሲሉም ቅንጅት የመሰረቱ አምስት ፓርቲዎች ገለጹም። የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በደሴ ዙሪያ ከፍተኛ ውጊያ በማድረግ ድልን ተቀዳጁም። ከአውደ ውጊያ ውሎ ጎን ለጎንም ህዝባዊ ውይይቶች ተጠናክረው ቀጥለዋል። ዝርዝሩን ይዘነዋል። በዛሬው ዕለት መስከረም 12 ቀን 2017 ዓ.ም ከቀኑ 10 ሰዓት ጀምሮ የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር፣ ፋና ውቤ ክፍለ ጦር፣ የጎንደር የበጋሻው ክፍለ ጦር፣ ነብዩ አሳምነው ብርጌድና የኮሩ ተወርዋሪ ኃይል በመጣመር በአርኖ ጋርኖ ቀበሌም ከባድ ትንቅንቅ አደረጉም። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ላይ የሰማችኋቸውን አርዕስተ ዜናዎችና ሌሎችን አጫጭርና አዳዲስ መረጃዎችን ጨምረን በዝርዝር ወደምናሰማበት የዜና ክፍላችን እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ። የአፋር ሸዋ ጠቅላይ ግዛት ህዝብ ባደረገው እልህ አስጨራሽ የአውደ ውጊያ ተጋድሎ የሻምበል መሪውን እስከ አጃቢዎቹ ወደማይቀረው ዓለም የሸኘ ነው ሲሆን፣ በአንጾኪያ ገምዛ ወረዳ ያለው የአገዛዙ ሰራዊት ኃይል ተጨማሪ ኃይል ጠይቆም ኃይሉን ለማጠናከር ቢሞክርም ሊቋቋመን አልቻለም ሲል እዙ ገለጸም። ግዙፉ መሐመድ ቢሆነ ኮር የእስቴ ጉማ ተራራ ክፍለ ጦር በሶስት ወረዳዎች የአገዛዙ ሰራዊት ጋር ከፍተኛ ተጋድሎ ውስጥ ይገኛል። ግዙፉ መሐመድ ቢሆነ ኮር የእስቴ ጉማ ተራራ ክፍለ ጦር ሶስት ወረዳዎች ከአገዛዙ ሰራዊት ጋር ከፍተኛ ተጋድሎ ውስጥ ይገኛል። በዚህም በከፍተኛ ፍርሃት ውስጥ የወደቀው የአገዛዙ ሰራዊት በተተኮሰበት ከባድ መሳሪያ ይዞት የነበረውን ካምፕ ለቆ ወደ ጫካ የተበተነ ሲሆን፣ በተጨማሪም የመከላከያ ኃይል እንዲመደብላቸው የወረዳው አስተዳዳሪ አቶ ደምስ አብርሃም ለዞኑ ጽንፈኛ ኃይል ሜካናይዝድ የታጠቀና በርካታ የፈንጅ መሐንዲሶች ያሉት የወረዳውን አመራር በሰርጎ ገብ እየገደለብንና ከአቅማችን በላይ ነው በማለት ተጨማሪ ኃይል ይመደብልን በማለት ጥሪ ቢያቀርብም ምላሽ ባለማግኘቱ የቻለው እግሬ አውጭኝ ብሎ ሲፈረጥጥ ያልቻለው ደግሞ ሙትና ሙርኮ ሆኗል ሲል ጠቅላይ ግዛት እዙ አክሎ ገልጿል። በአንጾኪያ ገምዛ ወረዳ ህዝብ ላይ ያገዛዙ ስርዓትና ከልዩ ዞኑ አማራ ጠል ሚሊሻ ኃይል ጋር በጋራ በመሆን ህዝባችን ያስመረረውና የሚያስጨፈጭፈው የወረዳ ካድሬ ሰሞኑን በአስቴጉማ ተራራ ክፍለ ጦር እየደረሰበት ባለው ምት ከፍተኛ ስጋትና ፍርሃት ውስጥ ይገኛል። ከአውደ ውጊያው በተጨማሪም አፋድ ሸዋ ጠቅላይ ግዛት እዝ የአስቴጉማ ተራራ ክፍለ ጦር አይበገሬ ሻለቃ ቃኞች እና የፈንጅ መሐንዲሶች በጋራ በመሆን በአማራ ግዛት ከሚሴ ልዩ ዞን ዳዋ ጮፌ ወረዳ ተረፈ ቀበሌ ሰርገው በመግባት የብልጽግና ሰራዊት ላይ አረቂና ቢራውን በሚጋትበት መጠጥ ቤት በመግባት በተሰበሰበበት ቦታ በቦምብ አሙቀናቸዋል ብሏል። ከዚህም ድንገተኛ የደፈጣ ጥቃት ሻምበል አመራሩ እስከ ሶስት አጃቢዎቹም እስከ ወዲያኛው ዓለም የተሸኘ ሲሆን፣ አብረው የነበሩ አምስት የሚሆኑ የአገዛዙ ሰራዊት አባላት ከባድ የአካል ጉዳት ደርሶባቸው ከሚሴ ሆስፒታል refer ተብሎ በሞትና በሕይወት መካከል እንዳሉ የውስጥ ምንጮቻችን መረጃውን አድርሰውናል።
በማለት መረጃውን አጠናክሯል። ይህ በእንዲህ እንዳለ ደግሞ የሴጉማ ተራራ ክፍለ ጦር በአንጾኪያ ገምዛ ወረዳ አያሌው መክት ሻለቃ የዲሽካ ምድብ በመኮይ ከተማ በቴክኒክና ሙያ ካምፕ ላይ በፈጸሙት የተቀናጀ ተኩስ ሁለት የጠላት ኃይል የተደመሰሰ ሲሆን ከ7 በላይ የሚሆኑ ከባድ ጉዳት ደርሶባቸው በዲሽቃ ጥይት የቆሰሉ የብልጽግና ሰራዊት አባላት ከሚሴ ሆስፒታል በከፍተኛ ሕክምና ላይ እንደሚገኙ መረጃዎቻችን አጠናክረው የገለጹ ሲሆን በአጠቃላይ የአስቴጉማ ተራራ ክፍለ ጦር በቀጠናው የክፍለ ጦሩ ሜካናይዝድ የአገዛዙን ሰራዊት ካምፕ ድረስ ከባድ መሳሪያ በመጠቀም ጠላትን በትኖ ጫካ እንዲገባ ያደረገ ሲሆን ቁስለኛውን ከሚሴ ሆስፒታልን አጨናንቆታል። የአገዛዙ ሰራዊትን በከፍተኛ ፍርሃትና እርስ በርስ አለመተማመን ውስጥ መግባቱን የውስጥ ምንጮቻችን ገልጸዋል ሲል የአፋር ሸዋ ጠቅላይ ግዛት እዝ ገልጿል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ ኮር በዛሬው ዕለት መስከረም 12 ቀን 2018 ዓ.ም በተለያየ አቅጣጫ የመጣው የብልጽግና አገዛዙ ሰራዊት ከ28 ወራት በላይ የፋኖ መቀመጫ የሆነችውን ማጀቴ ከተማን ለመቆጣጠር ባደረገው ዘመቻ በአናብስቶቹ መብረቃዊ ጥቃት ተመትቶ የደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ ኮር በስሩ ባሉ ክፍለ ጦሮች በተለያዩ አውደ ውጊያዎች ውሎ ድል ያደረገውን ሲሆን በጦር መሳያ በላይኛው መንዝቀያ፣ መንዝጌራ፣ መንዝገሽ፣ በአናዝ ዳርገኝ መጅድ፣ በ016 ቀበሌ፣ በጓሳ ካራ ለጎማ፣ በመስቀል በርና ዱለት እንዲሁም በተለያዩ ቦታዎች ጦርነትን ከአባቶቻቸው በወረሱት የጥበብ ስልት ተጠቅሞ ውጊያዎችን በማድረግ የብልጽግና መራሹን የሰራዊት ኃይል አይቀጡ ቅጣት በመቅጣት ወደ መጣበት እንዲመለስ አድርገነዋል ሲል አስታውቋል። አውደ ውጊያውን በግንባር ክፍፍል በማድረግ በዳርገኝ ወዥድ ነጎድጓድ ናደው ክፍለ ጦር 7 ለ70 እና ብሩክ ደምሴ ብርጌድ በተሳተፉበት የጠላት ጦር ከፍተኛ ሙትና ቁስለኛ ሆኖም ኪሳራ እየደረሰበት ሲሆን በአርብ ገበያ መስቀል በር የአፄ ይኩኖ አምላክ አራተኛና አምስተኛ ሻለቃ በሞርተር መካናይዝ የታገዘ ውጊያዎችን ያሳተፈው አውደ ውጊያ የአገዛዙ ሰራዊት ውሃ ውሃ በማሰኘት የባሩር ሀሮዱን ለቀንበታል። በዱለት አካባቢ የአፄ ይኩኖ አምላክ አሰልፍ ተሻገር ሻለቃና የ7 ለ70 ደምሳሽ ሻለቃ ጠዋት በጀመሩት የውጊያ ሜዳ ቦታዎችን ሳይለቁ ያገዛዙ ጦር መውጫ መግቢያ በማሳጣት ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ አውደ ውጊያውንም መርተነዋል። በጦር መሳያ በኩል ደግሞ ብሩኬ ደምሳሽ ሻለቃ አስደማሚ በሆነ መንገድ የአገዛዙን ወንበር አስጠባቂ የብርሃኑ ጁላ ዳይፐር ቀያሪ መከላከያ በተባለም የአገዛዙ ሰራዊት ላይ በተለያዩ አውደ ውጊያዎች በመጣበት እንዲመለስ አድርገነዋል ሲል ክሎ የገለጸ ሲሆን የአገዛዙ ሰራዊት አንድ እርምጃ ሲራመድ ያሰግር ልጆች ቅንድቡን ሲላጩለት ተመልሶ ወደ መጣበት ይሮጣል። ድል መቀዳጀትንና ጠላትን እረፍት ነስቶ ጠዝጥዞ ነዝንዞ ጠላትን አይቀጡ ቅጣት ቀጥቶ ወደ መጣበት አጣዬና መሃል ሜዳ እንዲመለስና ወደ ማጀቴ ዳግመኛ ለመምጣት እንዳያስብ አድርገን መልሰነዋል ሲል የአፋባ ደቡብ አማራ ቀጠና አሳምነው ዕዝ የአጼ ዘርዓ ያዕቆብ ኮር ህዝብ ግንኙነት ኃላፊ አርበኛ አማረ ታዘዘም መረጃውን አድርሶናል። የአፋባ ምዕራብ አማራ ቀጠና አጼ ቴዎድሮስ ዕዝ የኢንጂነር ክብር ተመስገን ብርጌድ በኮማንዶ ሙያ ያሰለጠናቸውን ኮማንዶ ሰልጣኞችን በዛሬው ዕለት በደማቅ እያስመረቀ ሲሆን በምረቃ ስነ ስርዓቱ የቀኝ ጌታ ዮፍታሔ ስድስተኛ ክፍለ ጦር አመራሮችና የኢንጂነር ክብር ተመስገን ብርጌድ አመራሮች፣ ጥሪ የተደረገላቸው እንግዶችና የሃይማኖት አባቶች የተገኙ ሲሆን በሰልጣኞችም በርካታ ወታደራዊ ትዕይንቶች ታይተዋል። በተጨማሪም የአፋባ ምዕራብ አማራ ቀጠና ቴዎድሮስ እዝ ስልጠና መምሪያ ኃላፊ የሆኑት አምሳ አለቃ ታየ ብርሃኑ ለተመራቂዎቹ የእንኳን አደረሳችሁ የድምፅ መልእክት እያስተላለፉ ሲሆን በመልእክታቸውም የአዲሱ ትውልድ የትግሉ አብሪ ኮከብ መካከል አንዱ የሆነው ሰማዕታት ፋኖ ኢንጂነር ክብር ተመስገን የአማራ ሕዝብ የተጋረጠበት የህልውና አደጋ ለመቀልበስ ላለፉት 2 ዓመታት በተጀመረው የአማራ ተጋድሎ አኩሪ የጀግንነት ስራዎችን በመስራት የክብር መስዋዕትነት የሆነበት ምድር ነው ካሉ በኋላም ደንበጫ የጀግኖች ምድር የአማራ የትግል ችቦ ተለኩሶም የሚንቦገቦግ የነፋኖ ኢንጂነር ክብር ተመስገን ቀይም ዛሬም እንደ ትናንቱ የኢንጂነሩን ራዕይ እና ዓላማ አስከታይ አዳዲስና ተተኪ ፋኖችን በማሰልጠን ለምርቃቱ ብቁ ማድረጉን የተሰማቸውን ደስታ ገልጸዋል ሲል የቀኝ ጌታ ዮፍታሔ ስድስተኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ዘመን ባሳዝነው ገልጿል። ወቅቱን የጠበቀ ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ ስላላገኘ ነው አቅም በማሰባሰብ የህዝብን ተስፋ ለማለምለም በአንድነት መታገል ይገባል ሲሉም ቅንጅት የመሰረቱ አምስት ፓርቲዎች የገለጹ ሲሆን ላለፉት 3 ዓመታት በትብብር ሲሰሩ የቆዩ አምስት ተፎካካሪ ፓርቲዎች ትብብር ለኢትዮጵያ አንድነት የሚል ቅንጅት መመስረታቸው የሚታወስ ሲሆን የቅንጅቱ ፕሬዝዳንቱ ነው የተመረጡት የመኢአዱ ፕሬዝዳንት አቶ አብርሃም ጌጡም ፓርቲዎቹ ላለፉት 3 ዓመታት በትብብር እንደሰሩ አንስተው ወቅቱን የጠበቁ ጠንካራ ሰላማዊ ትግል ለማድረግ በትብብር መስራት ብቻውን በቂ ሆኖ አልተገኘም፣ አቅም ለማሰባሰብ የህዝብን ተስፋ ማለምለም ይገባል ብለዋል። ህዝቡ ተፎካካሪ ፓርቲዎች ለምን በጋራ አትሰሩም የሚል ጥያቄ ስላቀረበና ይበልጥ ኃይላችን ለማጠናከር በማለም አምስት ፓርቲዎች ቅንጅት መፍጠራቸውን በይፋ አሳውቀናል ሲሉም ተናግረዋል። ከጥምረቱ አንዱ የሆነው የአማራ ግዮናዊ ንቅናቄን ወክለው በመርሃ ግብሩ የተገኙት ምርጫው ስንሻው ከፓርቲዎቹ ጋር በትብብር መስራታቸው በአማራ ላይ ያለውን ስቃይ ለማስቆም የምንጮኸውን ያህል እየጮህን ሌላውንም የኢትዮጵያ ሕዝብ ከጎናችን እንዲቆም የአማራ ሕዝብን መከራ ለማስረዳት መድረክ ሆኖናል ሲሉ ለቲክቫህ ኢትዮጵያ ተናግረዋል። ይህ ቅንጅት ደግሞ እንደ አንድ የተበደለ አፍሪካዊ፣ እንደ አንድ በመከራ ታንቆ እንደተያዘ ሕዝብ አስተዋጽኦ ያደርጋል ሲሉ አክለዋል። የኢህአፓው ፕሬዝዳንት አቶ አብርሃም ሃይማኖት በበኩላቸው ደግሞ የሰላማዊ ትግል በሮች በተዘጉ ቁጥር የትጥቅ ትግል በሮች ይከፈታሉ። ስለዚህ በሰላማዊ መንገድ እንታገላለን፣ ህዝብን እናደራጃለን ያሉ ሲሆን በሰላማዊ ትግል ጠንክረን ወጥተን ለህዝባችንን የተሻለ ነገር ለማሳየትና ለማምጣት ቆርጠን ተነስተናል። ትብብራችን በሁሉም ዘርፍ አብሮ ይቆማል ያሉት አቶ አብርሃም የሰላም ትግል ላይ ተስፋ ተቆረጠ ማለት ሀገሪቱ የጦር ሜዳ ሆነች ማለት ነው ሲሉም አክለው አብራርተዋል። ለብልጽግና የምንመክረው ሰላማዊ በሮች በዘጋ ቁጥር የትጥቅ ትግል በሮች ነው የምትከፍተው። የሰላማዊ ትግል በሮችን ስትከፍት ግን ሀገር ሰላም ትሆናለች። በየቦታው የመሳሪያ ድምፅ እየሰማን ነው። ስለዚህ ቢማር ጥሩ ነው ሲሉ አክለው ተናግረዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ቤተ አማራ ክፍለ ጦር በደሴ ዙሪያ ከፍተኛ አውደ ውጊያ በማድረግ ድል የተቀዳጀ ሲሆን ከአውደ ውጊያ ውሎ ጎን ለጎንም ህዝባዊ ውይይቱ ተጠናክሮ ቀጥሏል። በመስከረም 1ና 2 2018 ዓ.ም በደሴና በግሸን ዙሪያ ጠላት በከባድ መሳሪያ የታገዘ አውደ ውጊያ ቢከፍትም የቤተ አማራዎቹ ንስሮች ከፍተኛ ድል እየተቀዳጁ ይገኛሉ ያለው እዙም አገዛዙ ዓመታዊ ግሸን ደብረ ከርቤ ክብረ በዓል በፋኖ መከበር የለበትም በሚል እብሪት ከደሴ ከተማ ውስጥ ጀምሮ እስከ አምባሰልና የተለያዩ ቦታዎች ዙ 23ን ጨምሮ የተለያዩ ከባድ መሳሪያዎችን እየተጠቀመ ቢሆንም በነበልባሎቹ ቤተ አማራ ልጆች በአግባቡ እየተመከተና መልሶ በማጥቃት በርካታ የጠላት ኃይል ሙትና ቁስለኛ በማድረግ ብሎም ይዞታቸውን በማስከበር ድል እየተቀዳጁ ይገኛሉ ብሏል። ተጋድሎው ለሁለት ተከታታይ ቀናት ተጠናክሮ የቀጠለ ሲሆን በዛሬው ዕለት ንጋት ጀምሮ ጠላት ከኩታበርና ደላንታ ያመጣውን ኃይል ይዞ ውጊያ ቢያደርግም ተለያየን ላይ አይቀጡ ቅጣት ተቀጥቶ ለማፈግፈግ የተገደደ ሲሆን በደረሰበት ሽንፈት ምክንያት እየሸሸ ባለበት ሁኔታ ንስሮቹ እንዳይከተሉት በመስጋት ቢራ የጫነን የግለሰብ ተሳቢ መኪና ጎማን በመምታት ጎማውን አተንፍሶ መንገድ ዘግቶ የዋለ ሲሆን ይህ በእንዲህ እንዳለ ደግሞ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ግንባር የአገዛዙን ወንበር አስጠባቂ ሰራዊትን አይቀጡ ቅጣት ከመቅጣት ጎን ለጎን ደግሞ ህዝባዊ ውይይቱን አጠናክሮ ቀጥሏል ተብሏል። በተለያዩ የመቄት ወረዳ ቀበሌዎች ከህዝብ ጋር ውይይቶችን እያካሄደ ሲሆን መስከረም 12 ቀን 2017 ዓ.ም ከ013 ቀበሌ ከደብረ ከርቤ ህዝብ ጋር ውይይትን አድርጎም በውይይቱም የአማራ ፋኖ የአማራ ህዝባዊ የገጠመውን ስርዓታዊና መዋቅራዊ ጥቃትን የህልውና አደጋ አስመልክቶ የክፍለ ጦሩ ህዝብ ግንኙነት ኃላፊ የሆኑት ፋኖ መምህር በሪሁን ደምሴ ገለጻ ያደረጉ ሲሆን ገለጻውን ተከትሎ ተሳታፊዎችም ሰፊ ውይይቶችን አድርገዋል። የፋኖ ህዝባዊ ትግል መሰረት ያለው ነው ሲል አርበኛ ሳሙኤል አያሌው ቁንዳል ማሳያዎችን በማሳየት ግልጽ ማብራሪያዎችን የሰጠ ሲሆን የውይይቱ ተሳታፊዎችም የገጠመንን የህልውና አደጋ በነቃ የአማራዊ ስነ ልቦናና በድል እንቋጨዋለን ሲሉ ገልጸዋል ሲል የእዙ ህዝብ ግንኙነት ኃላፊ ፋኖ ቢሆነ ቢያይብን መረጃውን አድርሷል። በዛሬው ዕለት መስከረም 12 ቀን 2018 ዓ.ም ከቀኑ 10 ሰዓት ጀምሮ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦር፣ ፋና የውቤ ክፍለ ጦር፣ የጎንደር በጋሻው ክፍለ ጦር፣ ነቢይ አሳምነው ብርጌድና የኮሩ ተወርዋሪ ኃይል በመጣመር ባርኖ ጋርኖ ቀበሌ ከባድ ትንቅንቅ ሲያደርጉ የዋሉ ሲሆን ውጊያው ላይ የክፍለ ጦሮች ሰብሳቢዎችና የኮር አመራሮች የተሳተፉበት ከመሆኑም በላይ በመናበብና በጠላት ላይ ከፍተኛ የበላይነት የተወሰደበት ውጊያ እየተደረገ ሲሆን ከእንፍራንስና ከማክሰኝት ኃይሉን በማሰባሰብ የአፈር ማዳበሪያ የጫኑ ተሽከርካሪዎችን ለማጀብ በሚል ወደ አርኖ ጋርኖ ከተማ የመጣ ሲሆን የነበልባሎቹን የከባድ መሳሪያ ውርጅብኝ መቋቋም ተስኖት እግሩ ወደ አመራው ሲፈረጥጥ የተስተዋለ ሲሆን በከባድ መሳሪያዎች ምት የደረሰበት የጠላቱ ኃይል ይዞት የመጣውን ዙ 23 የተባለውን የቡድን መሳሪያ አንድም ጥይት ሳይተኩስ በደመ ነፍስ ይዞት ወደ መጣበት ሊፈረጥጥ ችሏል ተብሏል። በውጊያውም ቁጥሩን በውን ማወቅ የማይቻል የጠላት ኃይል ሙትና ቁስለኛ ተደርጓል ሲል የአፋባ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ ፋኖ አብነት ሞላ ገልጿል። የተወደዳችሁና የተከበራችሁ አድማጭ ተመልካቾች ለዛሬ ያዝናቸው አጫጭር መረጃዎች እነዚህን ይመስሉ ነበረም። በቀጣይ በሌላ አዳዲስ መረጃዎች እስከምንገናኝ ድረስ ጤና ይስጥልኝ።